በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት እንዲሁም ንጽሐ ጠባይ ያላደፈባችሁ ሕፃናት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ። በቸርነቱ የጠበቀን በቅዳሴ በምስጋና በቤቱ የሰበሰበን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ዛሬ ሁላችን እንደምናውቀው ኢየሱስ ክርስቶስ አምላካችን ሞትን ድል አድርጎ ተነሳ ብለን በዓሉን ካከበርንበት ከትንሣኤ ዕለት አንስቶ ዛሬ 50ኛ ቀን ይፈጸማል። በዓለ 50 የምንለው ተፈጸመ ማለት ነው እና መንፈስ ቅዱስ ለሐዋርያት የወረደበትን ዕለት የምንዘከርበት ቀን ነው ማለት ነው። በዓለ ጰራቅሊጦስ ይባላል። አብይ በዓል ነው። ከዘጠኙ አበይት በዓላት መካከል አንዱ ይሄ ጰራቅሊጦስ የምንለው የ50ኛው ቀን በዓል ነው። ነገ ደግሞ 50ው ቀን ስለተፈጸመ ጾመ ሐዋርያት ይገባል። እግረ መንገድ ይሄን አሳስቦ አስታውሶ ማለፍ ይገባል እና ጾመ ሐዋርያት ይጀምራል። መቼ ጾም ይገባል ብሎ ከዚህ በኋላ ጥያቄ የለም ማለት ነው። ስለ 50ው ቀን ሲፈጸም የሚፈጸመው በዕለተ እሁድ ነው። በማግስቱ ሰኞ ጾመ ሐዋርያት ይገባል። ከዚያ በጾም ስለሆነ ነው እንጂ ጾሙ ተለይቶ ሲቆጠር በረቡዕ በዓርብ ደግሞ ጾመ ድህነት የሮብ የዓርብ ጾም ደግሞ ይጀምራል ማለት ነው። እና ይህንን እንድናስብ እንድንዘከር ነው። የእግዚአብሔርን መንፈስ አታሳዝኑ በሚል ርዕስ የእግዚአብሔርን ቃል እንማራለን። ቀደም ሲል ሲነበብ በቅዳሴያችን መሃል መልእክታትም ተነበውልናል፣ ወንጌልም ተነቦልናል። የተነበበው የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለው ነው። ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ፣ አይታወክ፣ አይፍራ፣ አይደንግጥ፣ በእኔ እመኑ፣ በአባቴ እመኑ እና በአባቴ ቤት ብዙ መኖሪያ አለ። ተመልሼ እመጣለሁ ከሄድኩ በኋላ እኔ ባለሁበት እንድትሆኑ ደግሞ እናንተንም ምን አደርጋችኋለሁ? እወስዳችኋለሁ ብሎ ከዚያው ደግሞ እስከወስዳችሁ መንፈስ ቅዱስን አብ ለእናንተ ቃል የገባውን ተስፋ እልክላችኋለሁ ብሎ እሱ ሲያርግ መንፈስ ቅዱስን ምን አደረገ? ሰደደላቸው ለሐዋርያት። እና ሐዋርያት ይህንን ጸጋ ተቀበሉ፣ በልዩ ልዩ ቋንቋ ተናገሩ። እንግዲህ ስለ መንፈስ ቅዱስ አንስቶ ለመነጋገር እግዚአብሔር የሰው ልጅን አክብሮ ፈጠረው። በነፍስ በስጋ አክብሮ በአርአያው በአምሳሉ ፈጠረው። ከዚያ በነፍሃት መንፈሱን አሳደረበት፣ በልጅነት አከበረው። የጸጋ ልጅነትን ለሰው ሰጠ እግዚአብሔር ማለት ነው። የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል መጽሐፍ ቅዱስ። ተመልከቱ በኦሪት ዘፍጥረት ምዕራፍ 2 ላይ። ስለዚህ ሰው ከተፈጠረ በኋላ የእግዚአብሔር መንፈስ የመንፈስ ቅዱስ ማደሪያ ሆኗል። የእግዚአብሔር ልጅ ተብሏል። ይህን ልጅነት አስቀድሞ እግዚአብሔር ለሰዎች ሰጥቶ ነበር። መንፈሱንም በሰው አሳድሮ ነበር። አሁን ለሐዋርያት መንፈስ ቅዱስ መሰጠቱን ስንናገር ጥንቱን መርሳት የለብንም። የመጀመሪያውን ታሪክ መርሳት የለብንም። መንፈስ ቅዱስ በሰው ያድራል። የማይገባ ሆኖ ሲገኝ ያ ሰው ሲክድ ሃይማኖቱን መንፈስ ቅዱስ ይለየዋል። ለሰው ጸጋ ይሰጠዋል። የተሰጠው ጸጋ ያ ሰው ለዛ ጸጋ ክብር የማይበቃ ሲሆን ጸጋው ይወሰድበታል።
በደንብ መገንዘብ ያስፈልጋል። ጸጋን ለመቀበል ደግሞ ስንዘጋጅ እና ተገቢ ሰዎች ስንሆን እግዚአብሔር ጸጋን ያድላል። በጸጋ ላይ ጸጋ ይሰጣል። ስለዚህ የሰው ዝግጅትና ፍላጎት እጅግ በጣም አስፈላጊ ነው ከእግዚአብሔር ጸጋ ለመቀበል። እና እግዚአብሔር ሳይለምኑት የሚሰጥ አምላክ ነው። ጸጋ የሚሰጥ አምላክ ነው። ጸጋ ለሚሻ ሰው ተመልከቱ፣ ሳይለምኑት የሚሰጥ አምላክ ነው። ነገር ግን ደግሞ እንደ ሕጉ እንደ ስርዓቱ ካልሄድን እንኳን ያልተሰጠን ሊሰጠን የተሰጠንም ይወሰድብናል የሚለውን ማስጠንቀቂያ ማወቅ ያስፈልጋል ማለት ነው። እግዚአብሔር ለሰው ልጆች መንፈሱን ሰጥቶ ነበረ ነው። ሰውን በልጅነት አክብሮ ነበር። ታዲያ ምን ሆነ? ደረጃ በደረጃ የሰው ልጆች ኃጢአት እየሰሩ የፈጠራቸውን አምላክ አሳዘኑ። አዳም የታዘዘውን አልፈጸመም። የተከለከለውን እጽ ቆርጦ በላ። የዚያች እጽ ነገር ውድ ሁና ሳይሆን አለመታዘዝ እና አመጽ አለማመንም ጭምር። ምክንያቱም ተመልከቱ፣ እግዚአብሔር አትብላ አለው፣ ከበላ ትሞታለህ አለው። ሰይጣን መጥቶ ደግሞ ይሄን ብላ ከበላ አምላክ ትሆናለህ አለው። የምርጫ ጉዳይ ነው አይደለም? ነው። የማንን አመነ? መቼም ልሙት ብሎ በላ አልበላም። እግዚአብሔር ትሞታለህ ብሎት አምላክ ሆናለሁ ብሎ መብላት እግዚአብሔር የነገረውን አላመነበትም ማለት ነው። ሌላ ትርጉም ሊሰጠው ይችላል። ስለዚህ አዳም ምን አድርጓል? እምነት አጉድሏል። ለእግዚአብሔር አልታዘዘም፣ በእግዚአብሔር ላይ አምጿል ማለት ነው። ተነሳሂ ነው፣ ኋላ ንስሐ ገብቷል። ንስሐም ስለገባ ነው የተወሰደበት ጸጋ ሁሉ የተመለሰለት። ተመልከቱ። እና ሰው እንዲህ ያለ ጸጋ ክብር ነበረው። ይሄ ብቻ አይደለም። ተመልከቱ፣ እግዚአብሔር በሰው ልጆች ላይ ሞትን ፈረደ። አዳም አንተ አፈር ነህ፣ ትቢያ ነህ፣ ወደ አፈርነት ትመለሳለህ። አትብላ ካልኩ እጽ ስለበላ ሞትን ትሞታለህ አለው። በአዳም የተፈረደው ፍርድ ጸና፣ አዳም ሞተ። ያ ብቻ አይደለም። ከዚያ የአዳም ልጆች አሉ፣ የአዳም የልጅ ልጆች አሉ። ትውልድ በዛ፣ ቁጥሩ እየጨመረ ሲመጣ እግዚአብሔር መንፈሱን ከሰው ልጆች እንዴት እንዳራቀ መጽሐፍ ቅዱስ ይነግረናል። በተለይ በኦሪት ዘፍጥረት ምዕራፍ 6 ላይ የሰው ልጆች ቁጥራቸው ሲበዛ ኃጢአትን ብዙ ጨምረው ስለፈጸሙ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። እንዲህም አለ፣ የሰው ዘመኖቹ 120 ይሆናሉ አለ። ተመልከቱ፣ 800 900 ዓመት ይኖሩ የነበሩ የሰው ልጆች እድሜያቸው ተቀንሶ 120 ዘመን። ተመልከቱ፣ የሰው እድሜው እንደዚያ ይሆናል አለ። ኃጢአት ምን ያህል እድሜ እንደሚያሳጥር ይነግረናል ማለት ነው በየጊዜው። ከዛም በኋላ እኮ ቀንሷል። ይሄ እንግዲህ በኖህ ዘመን ያለ ነው 120 ዘመን አይደለም እንዴ? ከዛ በዳዊት ዘመን ደግሞ ስንት ሆነ? 70 80። ወመዋዕለ ዓመቲነኒ 70 ክርአማት እመሰ በዛ 80 ዓም ይላል። ዘመናችን 70 እልፍ ካለ 80 ነው ይላል። ከዛ በኋላ ያለው እድሜ እንዳይቆጠር ሆኖ መከራ ሆነ። የሚደርስም የለም፣ ከደረሰም ጭንቅ መከራ ነው። እድሜ ተብሎ ማይቆጠር ሆነ ማለት ነው። ተመልከቱ። አሁን ደግሞ እንደ ነብዩ ዳዊት ያለ የነገረን የለም እንጂ ስንት እንደደረሰ ተመልከቱ። ከ70ው ከ80ውም ቀንሷል ነው። ይሄ እንድናውቅ ኃጢአት እድሜ ምን ያደርጋል? ያሳጥራል። ጥርጥር በሌለበት ሁኔታ ያስቀስፋል። ሰው የሚኖርበትም ዘመን አያደርስም ማለት ነው። ይሄ አንድ ነገር ነው እና ስለዚህ የሰው እድሜው 120 ይሆናል አለ እግዚአብሔር በዘመነ ኖህ። ይህም ብቻ አይደለም፣ መንፈሴ በስጋ ለባሽ ሁሉ ላይ አይኖርም አለ። በቃ በፊት መንፈሱን በሰው አሳደረ አይደለም? የሰው ልጆች የእግዚአብሔር ልጆች ተባሉ። እንዲህ ባለ ክብር ታላቅነት የሰው ልጆች ኖሩ። ከዚህ የበለጠ ጸጋ ለሰው የለውም በእውነት። እና ትልቅ ሀብት ትልቅ ጸጋ የመንፈስ ቅዱስ ማደሪያ መሆን ነው። እና ሀብትኬ ሰናይ መንፈስ ቅዱስ ይላል።
መልካም ሀብትስ መልካም ሀብት ምንድን ነው ትለኝ እንደሆነ መልካም ሀብትማ መንፈስ ቅዱስ ነው። ሀብትኬ ሰናይ መንፈስ ቅዱስ። ተመልከቱ፣ ትልቅ ጸጋ የሰው ልጅ ነበረው፣ የመንፈስ ቅዱስ ጸጋ። ተመልከቱ። ታዲያ በኃጢአት ምክንያት በኖህ ዘመን የነበሩ ሰዎች ሰብአ ትካት ይባላሉ። አዲስ ትውልድ ከዛ በኋላ መጥቷል። የቀደመው ትውልድ ጠፍቷል። ያ ስለሆነ እነዛ የቀድሞ ትውልዶች ወይም የቀድሞ ሰዎች ይባላሉ። ሰብአ ትካት ማለት የቀድሞ ሰዎች ማለት ነው። እና በእነዚያ ዘመን እግዚአብሔር ተቆጥቶ አዝኖ መንፈሴ ሰውን ሲቀጣው ተመልከቱ፣ መንፈሴ በስጋ ለባሽ ሁሉ ላይ አይኖርም ማለት። እግዚአብሔር መንፈሱን ከሰው ምን አደረገ ማለት አራቀ። እንዲህ ከሆነ ሰው ቀፎ ሆኖ ኖረ ማለት ነው። ባዶ ባዶ ሆኖ መንፈስ ቅዱስ ተለይቶት ሰው ምን ሕይወት አለው? ስለገባ ስለወጣ ነው። ስለተኛ ስለተነሳ ተግባረ ስራውን አከናውኖ ኑሮ ኑሮ ስለሞተ ሰው በእውነት ሕያው ሆነ ይባላል? በቁሙ ሳለ የሞተ ሆነ ማለት ነው። ሰው ሕይወት መንፈስ ቅዱስ የተለየው ባዶ ሆነ ማለት። እንዲህ ሁነን ብዙ ዘመን ኖርን የሰው ልጆች ማለት ነው። ብዙ ዘመን ግን እግዚአብሔር ቸር ነው። ምን አለ? የቀድሞውን ግንኙነት ማደስ ፈልጎ ከሰው ጋር ለመታረቅ የሰው ልጆችን ንስሐ ተቀብሎ ዘመን ቀጠረ ማለት ነው። ነቢዩ ኢዩኤል ይህን በደንብ አድርጎ አስቀምጦታል። ዘመን እንደሚመጣ፣ እግዚአብሔር ከሕዝቡ ጋር እንደሚታረቅ፣ መንፈሱን በስጋ ለባሽ ላይ እንደሚያፈስ። ልብ በሉ። መጀመሪያ መንፈሴ በስጋ ለባሽ ላይ አይኖርም አለ። እግዚአብሔር መንፈሱን ሰበሰበ፣ ወሰደ። ሰው መንፈስ ቅዱስ የተለየ ሆነ። ኋላ ግን እግዚአብሔር በዘመነ ሐዋርያት መንፈስ ቅዱስን እንደሚልክ እንደሚሰድና የሰው ልጆች ዳግም የመንፈስ ቅዱስ ማደሪያ መሆን እንደሚጀምሩ፣ ለሰው ልጆችም ልጅነት የእግዚአብሔር ልጅነት ዳግመኛ እንደሚሰጣቸው አስቀድሞ በነቢዩ በኢዩኤል ትንቢት ተነገረ። ነቢዩ ኢዩኤል ምዕራፍ 2 ላይ እግዚአብሔር እንዲህ ይላል ብሎ ያመለክተናል ማለት ነው። እና መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ይላል። መንፈሴን አሳድራለሁ። ቀድሞ መንፈሴን እንደወሰድኩ እንደነሳው ማለት ነው። ከዛ መልሼ መንፈሴን በስጋ ለባሽ ላይ አሳድራለሁ። እንዲህ ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 28። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። የመጀመሪያው ቃል ምንድን ነው? መንፈሴ በስጋ ለባሽ ሁሉ ላይ አይኖርም ነው አይደለም? አሁን ደግሞ ተመልከቱ የዚያ ምላሽ ማለት ነው። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ። ተመልከቱ፣ ወንዶችና ሴቶች ልጆቻቸው ሐዋርያት አሉ እና 36ቱ ቅዱሳት አንስት አሉ፣ 72ቱ አርድእት አሉ እኮ በአንድ ቤት 120 ቤተሰብ እመቤታችን አለች በዚያ። እና ሽማግሌዎቻቸው የተባሉት ባለ ሕልምን ያሉ ቅዱስ ጴጥሮስ ናቸው። ቅዱስ ጴጥሮስ እንዴት ያለ ራእይ እንዳየ ሕልም እንዳየ በሐዋርያት ሥራ ተመዝግቧል። ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። ተመልከቱ፣ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደምና እሳት የጢስም ጭጋግ። ታላቁ የሚያስፈራ የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ይለወጣል ይላል። ተመልከቱ። እና ይህ የትንቢት ቃል ብዙ መልእክት አለው። ርዕሳችንና መሰረታዊ ጉዳይ የእግዚአብሔር መንፈስ በሰው አድሮ ይኖር ነበረ። ተመልከቱ። ከዚያም የሰው ልጅ በመበደሉ ምክንያት እግዚአብሔር መንፈሱን ከሰው ምን አደረገ? አራቀ። ይሄ ምን ያስገነዝበናል? በእኛ አድሮ ያለ መንፈስ ቅዱስ ስንበድል ያዝናል። ኃጢአት ስንሰራ ያዝናል። ለዚያ ነው በትምህርታችን ርዕስ ያደረግነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 30 ላይ በቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ይላል። በመንፈስ ቅዱስ ታትማችኋል፣ ተለይታችኋል። ማህተም ሲያትም ምን ያደርጋል? የራሱን መልክ ይስላል አይደለም? በዚያ በማህተም ሲታተም መርገጫው የራሱን መልክ ነው የሚስለው። መንፈስ ቅዱስ ተመልከቱ፣ ራሱን አስመስሏችኋል። እሱን እግዚአብሔር እንድትመስሉ አድርጓችኋል። በዚያ ታትማችኋል፣ ተለይታችኋል። ስለዚህ ያንን በቤዛ ቀን የታተማችሁበትን መንፈስ ቅዱስን ምን አታድርጉት ይላል፣ አታሳዝኑት። መንፈስ ቅዱስ ደግሞ ዝም ብሎ ዝርው ኃይል አይደለም፣ አካል ያለው ነው። ተመልከቱ፣ ከሥላሴ አንዱ አካል ነው መንፈስ ቅዱስ እና ሕያው ነው። ምን ማለት ነው? አታሳዝኑት የሚለው ቃል ራሱ ምን ይነግረናል? እንደ ቁሳዊ ኃይል አይደለም ማለት ነው። እና አምላክ ነው፣ ሕያው ነው፣ ያዝናል። ደስም ልናሰኘው እንችላለን በመልካም ስራ፣ በክፉ ስራ እናሳዝነዋለን። ይሄ የሕያው ተፈጥሮ መታወቂያ ነው። ማዘን መደሰት አይደለም እንዴ? መንፈስ ቅዱስ ኃጢአት ብንሰራ ምን ያደርጋል? ባጭሩ ያዝናል። በቤዛ ቀን የታተማችሁበትን ቅዱሱን መንፈስ ምን አታድርጉት ይላል፣ አታሳዝኑት። አታሳዝኑት። የሚያዝነው ምን ሲሆን ነው? ኃጢአት ስንሰራ ስንክደው ፈጽሞ ይለያል ይላል መጽሐፍ። ሰዎች ሲክዱት መንፈስ ቅዱስ ምን ያደርጋል? ይለያል። ካልካዱት ሕግ ሲተላለፉ ኃጢአት ሲሰሩ ሳይለይ ያዝናል፣ ያዝናል። ይሄን በመንፈስ ቅዱስ በርግብ አምሳል ወርዷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ በዚህ ታሪክ ውስጥ ትርጓሜያችን ምን ይላል? መንፈስ ቅዱስ በርግብ አምሳል የወረደው ርግብ ጫጩቶቿን ቢወስዱባት እንቁላሏን ቢወስዱባት ከጎጆዋ አትርቅም፣ ጎጆዋን ጥላ አትሄድም። ነገር ግን ከዚያ አልፎ ሰው ጎጆዋን ካፈረሰባት ቦታውን አካባቢውን ለቃ ጥላ ምን ታደርጋለች? ትሄዳለች። ቤት የላት። እንግዲህ መንፈስ ቅዱስም ካልካዱት አይለይም። ለዚያ ነው በርግብ የተመሰለው። አያችሁ፣ በዚህ ምክንያት ነው ይለናል። ሲክዱት ምን ያደርጋል? መንፈስ ቅዱስ ይለያል። እንዳመኑበት ግን ሰው ደካማ ነው፣ ኃጢአት ይሰራል፣ ይወድቃል፣ ይነሳል አይደል? ኃጢአት በምንሰራ ጊዜ ደግሞ መንፈስ ቅዱስ በእኛ ሆኖ ሳለ ያድርብናል። በእኛ ሆኖ ሳለ ማዘኑ ምንም ባለመስራቱ ይታወቃል። ተመልከቱ፣ እያደረብን በእኛ እያለ መንፈስ ቅዱስ በእኛ እንዳለ እንኳ አይታወቅም፣ አይሰራም። ረድኤቱን ካላገኘን፣ ተመልከቱ፣ ካላነቃን፣ ካላተጋን፣ ተመልከቱ፣ እንደ ማንኛውም የምንኖር ከሆነ ማለት ነው ልዩነቱ በምን ይታወቃል? እና መንፈስ ቅዱስ በእኛ አድሮ ማዘኑ እያለ እንደሌለ ምንም ባለመርዳቱ ይታወቃል። ይሄ እንደ እሳት ነው። ቅድም መንፈስ ቅዱስ በርግብ አምሳል የወረደበትን ምስጢር አይተናል፣ አንዱን ቢያንስ። አሁን ደግሞ በእሳት መንፈስ ቅዱስ በእሳት አምሳል ለሐዋርያት ወረደላቸው። ለምን ይመስላችኋል? መንፈስ ቅዱስ በእሳት የተመሰለው እሳት ሳይጠፋ ሊዳፈን ይችላል። ይችላል አይችልም? አዎ፣ እሳት በአመድ ምን ይሆናል? ይዳፈናል። ሳይጠፋ ቢገላልጡት፣ እፍፍ ቢሉት፣ የሚበላው የሚፈጀው የሚያቃጥለውን ቢሰጡት ይስፋፋል፣ ይያያዛል፣ ይቀጣጠላል። ነገር ግን በአመድ ቢያዳፍኑት እንደተደበቀ ይቀራል። ሰውም መንፈስ ቅዱስ አድሮበት ሳለ ኃጢአት ሲሰራ ልክ እሳትን በአመድ እንደማዳፈን ነው። ያለኛ ይሁንታና ነፃ ፈቃድ መንፈስ ቅዱስ እኮ በእኛ ስራ አይሰራም። ስለዚህ አለመታዘዝ ማለት ማመጽ ማለት መንፈስ ቅዱስ በእኛ እንዳይሰራ መከልከል ማለት ነው፣ አለመፍቀድ ማለት ነው። ተመልከቱ፣ ከኃጢአት መከልከል መራቅ ደግሞ መንፈስ ቅዱስ በእኛ ስራ እንዲሰራ እድል መስጠት ነው። ስለዚህ ቅዱሱን መንፈስ ምን አታድርጉት? አታሳዝኑት። እንደው ስንት ጊዜ አዝኖብን ይሆን? በቀን ስንት ጊዜ ያዝንብን ይሆን? ተመልከቱ። ማዘኑን በጣም ሊታወቀን ይገባል። የምንወደው ሰው ሲያዝንብን ምንም አይመስለንም። የምንወደው ሰው እንዳዘነብን ስናቅ፣ ወይም ዝም ሲለን ሳያናግረን ሲቀር፣ ወይም መቀየሙን በግልጽ ሲነግረን፣ ወይም ሲወቅሰን፣ ሰውን እንኳ ማለት የሰው ሐዘን እንኳ እንዴት ይከብዳል፣ ቦታ ያስጥላል። ተመልከቱ፣ የሰው ሐዘን እንኳን እግዚአብሔር ሲያዝን፣ መንፈስ ቅዱስ ሲያዝን፣ ስለዚህ ይሄ ሊከብደን ይገባል ነው። ኃጢአት መስራት ነው መንፈስ ቅዱስን የሚያሳዝነው፣ ሌላ አይደለም፣ ሌላ አይደለም። ስለዚህ በቤዛ ቀን የታተማችሁበትን ቅዱሱን መንፈስ ምን አታድርጉት? አታሳዝኑት። እኛ እኮ አሁን ለሐዋርያት መንፈስ ቅዱስ እንደወረደላቸው ሀብት ጸጋ እንዳገኙ እንደተቀበሉ እንናገራለን። ይሄ ለእኛ እንዳልተደረገልን እኮ የምናስብ አይደለንም። ክርስቲያኖች ነን። ለሐዋርያት የወረደላቸው ሀብት ጸጋ ለእኛ ተሰጥቶናል። በ40 በ80 ቀን እኮ የመንፈስ ቅዱስ ማደሪያ ነው የምንሆነው። በመንፈስ ቅዱስ ነው የምንታተመው። የእግዚአብሔር ልጆች ነው የምንሆነው። ስለዚህ የርስቱ መያዣ ይባላል። ይህ ጸጋ አለን። እግዚአብሔር መንፈሱን አሳድሮብናል። አሁን እኛ ተመልከቱ፣ መንፈስ ቅዱስ በእኛ ስራ እንዲሰራ እድል መስጠት፣ መትጋት፣ መንቃት እና ይሄ ማለት እኮ በቃላት እግዚአብሔር፣ በእግዚአብሔር ቃል፣ በጸሎት መገላለጥ፣ ማናፈስ ማለት ይሄ ነው። በምጽዋት፣ በጾም ተመልከቱ እና ይሄን በመሳሰለ በጎ ስራ ሁሉ፣ በፍቅር ስራ፣ በመተባበር፣ በመስማማት፣ ይሄን በመሰለ ሁሉ መንፈስ ቅዱስ በእኛ ስራውን እንዲሰራ፣ እንዲገለጥ፣ በተአምራት እንዲገለጥ እድል እንሰጣለን። ኃጢአት ስንሰራ ደግሞ እናዳፍናለን። በመጽሐፈ ጥበብ ምዕራፍ 1 ቁጥር 4 ላይ የተጻፈ ኃይለ ቃል አለ። ስለ መንፈስ ቅዱስ ነው። ውስተ ምይንት ነፍስ ይተሃድር ጥበብ ይላል እና ውስተ ምይንት ነፍስ ይተሃድር ጥበብ ማለት ተንኮል ባለባት በተተነኮለች፣ ዲያብሎስ በተተናኮላት ሰውነት ጥበብ አታድርም። ወውስተ ሥጋ ዘቅኑይ ለኃጢአት ኢያሃድር መንፈስ፣ ለኃጢአትም በጽኑ ተገዝቶ ባለ ሥጋ መንፈስ ቅዱስ አያድርም ይላል። ተመልከቱ፣ በተንኮለኛ ሰው ጥበብ አያድርም። ተመልከቱ፣ ዲያብሎስ በተተናኮለው በወጋው ሰውነት ዲያብሎስ ባደረበት መንፈስ ቅዱስ አያድርም። ምን ጥርጥር አለው? ሰው በእንዲህ አይነት ሁኔታ እንኳን በተንኮል ጥበበኛ ቢሆን ጥበቡ የሰይጣን ጥበብ ነው የሚሆነው። ተመልከቱ፣ ይሄ ነው የተጻፈው። ለእከይሰ ጠቢባን እሙንቱ፣ ለክፉ ነገር ግን በጣም ጥበበኞች ናቸው፣ ለክፋት ይራቀቃሉ ይላል ነብዩ ኤርምያስ። ለክፉ ነገር እንዲህ የሚራቀቁ ሰዎች አሉ፣ በእግዚአብሔር መንፈስ ሳይሆን ማለት ነው። እና የእግዚአብሔር መንፈስ የቅንነት መንፈስ ነው፣ የየዋህነት መንፈስ ነው፣ የፍቅር መንፈስ ነው፣ የደግነት መንፈስ ነው። ነቢዩ ኢሳይያስ ዘርዝሮታል። የእግዚአብሔር መንፈስ የማስተዋል መንፈስ ነው፣ ራስን የመግዛት መንፈስ ነው የእግዚአብሔር መንፈስ። ስለዚህ እንዲህ ባለው የቅድስና ኑሮና ሕይወት ስንገኝ መንፈስ ቅዱስ ከኛ ጋር ይሆናል ማለት ነው። ስለዚህ እኛ በ40 በ80 ቀን በመንፈስ ቅዱስ ታትመናል። ሌላ መንፈስ አንጠይቅም። መንፈስ እንደሌለው ሰው ሌላ መንፈስ መሞላትም አንፈልግም። እንደውም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ማንም ወደ እናንተ ቢመጣ ከኛ ያልተቀበላችሁትን ያላገኛችሁትን መንፈስ ቢሰጣችሁ፣ እኛ ያልሰበክነውን ሌላ ኢየሱስ ቢሰብክ፣ እኛ ያላስተማርናችሁን ሌላ ወንጌል ቢሰጣችሁ በሰላም ትታገሱታላችሁ ይላል። ተመልከቱ፣ ሌላም መንፈስ እኮ አለ። ቅዱስ መንፈስ አለ፣ ሌላ መንፈስ አለ። ያ ሌላ መንፈስ ምንድን ነው? ርኩስ መንፈስ ነው። ስለዚህ እኛ ከሐዋርያት ከአባቶቻችን ይህንን የእግዚአብሔር መንፈስ ተቀብለናል። እንዲሁ አይደለም የእግዚአብሔር መንፈስ ደግሞ የሚሰጠው። አምላካችን ወደ ላይ ወደ ሰማይ አረገ፣ ለሐዋርያት ሰደደላቸው፣ ላከላቸው። ሐዋርያት አስተማሩ፣ አጠመቁ፣ የተሰጣቸውን ሰጡ፣ ያደረባቸውን መንፈስ አሳደሩ። በእጅ መጫን ተመልከቱ፣ በማጥመቅ በማስተማር የተሰጣቸውን የመንፈስ ቅዱስ ጸጋ ሰጡ፣ አሳደሩ ማለት ነው። እንዲህ እያለ ነው እስከ ዛሬ ድረስ በሚመጣውም ትውልድ የእግዚአብሔር መንፈስ ሲያድር የሚኖረው እንጂ በሌላ በአዲስ ጎዳናና መንገድ አይደለም ለማለት ነው። እና ስለ ዋናው ነገር ነው መነጋገር የሚያስፈልግ። በዛሬ ቀን ሐዋርያት ስለተቀበሉት መንፈስ ቅዱስ ስላደረባቸው ያን አንስቶ በምንነጋገርበት ጊዜ እንደው በልሳን ስለመነጋገር፣ በልሳን መናገር ከስጦታዎች በጣም ትንሹ ስጦታ ነው። በጣም ትንሹ መሆኑ ብቻ አይደለም፣ በጣም ወቅታዊና ጊዜያዊ ስጦታ ነበር። በዘመን የሚሻር ማለት ነው። ጊዜያዊና ተመልከቱ ወቅታዊ ስጦታ ነበር። ይህን መጽሐፍ ቅዱስ ነው የሚነግረን እኮ። ስለ መንፈስ ስለ ስጦታ ይናገርና ከሁሉም የሚበልጠውን ስጦታ ፈልጉ ይላል። ከሁሉም የሚበልጥ መንገድ አሳያችኋለሁ ይላል። ለሚበልጥ ጸጋ ቅኑ ይላል። በአንደኛ ቆሮንቶስ ምዕራፍ 12 ላይ መጨረሻዎቹ ቁጥሮች ላይ የተሻለውን መንገድ የሚበልጠውን መንገድ አሳያችኋለሁ፣ ከሁሉ የሚበልጠውን የጸጋ ስጦታ እነግራችኋለሁ ይልና ልባችንን ካንጠለጠለ በኋላ ምዕራፍ 13 ላይ አዲስ ምዕራፍ ከፍቶ ስለ ፍቅር ብቻ ይናገራል። አያስደንቅም? ስለ ፍቅር ብቻ። ከሁሉም የሚበልጥ ስጦታ ምንድን ነው? ፍቅር ነው። ፍቅር ነው። እና መንፈስ ቅዱስ ሀብቱ ብዙ ነው። የመንፈስ ቅዱስ ማደሪያ ስለመሆን መትጋት ይገባል እንጂ መንፈስ ቅዱስን ሳያስቡ የዚያ ማደሪያ ሳይሆኑ ከመንፈስ ቅዱስ ስጦታዎች አንዱን ለማግኘት ተአምር ለማድረግ እንዳንጓጓ ማለት ነው። በልሳን ለመናገር እንዳንጓጓ ወይም ሌላውን ነገር እንዳያጓጓን ማለት ነው። ይልቅ ሊያጓጓን የሚገባው በትክክል የመንፈስ ቅዱስ ማደሪያ መሆን ነው። ያ ነው ራሱ የጸጋው ሁሉ ባለቤት ከኛ ጋር ከሆነ ከጸጋው አንዱ እንዴት ይጎድልብናል? ተመልከቱ። ስለዚህ ይሄን ነው መገንዘብ የሚያስፈልገው። ሐዋርያት የመንፈስ ቅዱስ ማደሪያ ሆኑ፣ በመንፈስ ቅዱስ ታተሙ፣ የሥላሴ ልጆች ሆኑ። ይሄ እኮ የቤተ ክርስቲያን የልደት ቀን ይለዋል ቅዱስ ዮሐንስ አፈወርቅ። ይችን ቀን የቤተ ክርስቲያን የልደት ቀኗ ነው። ቤተ ክርስቲያን ተወለደች። ተመልከቱ፣ ቤተ ክርስቲያን ተወለደች፣ የልደት ቀኗ ነው ይላል። እና ተመሰረተች ቤተ ክርስቲያን። ተመልከቱ። እና ይህንን ነው መገንዘብ የሚያስፈልገውና በቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት። መንፈስ ቅዱስ ንብ እንኳ ዝም ብሎ ባገኘው ቦታ አይሰፍርም እና ቦታ ያዘጋጅለታል ገበሬ፣ ንብ የሚያንብ ባለሙያ ያውቃል የንብን ተፈጥሮና ጠባይ። ስለዚህ ቀፎን አዘጋጅቶ ለቅልቆ አጥኖ ጥሩ መዓዛ እንዲኖረው ያደርግለታል። ንብ ከዚያ ይሰፍራል። እንዲህ ነው እና በማይገባ ደግሞ ሲሆንበት ንብ ቦታውን ትቶ ምን ያደርጋል ማለት ይሸሻል፣ ይበተናል፣ ይርቃል። እና መንፈስ ቅዱስ የተወለወለ እንደዚህ የታጠነ የተዘጋጀ ምቹ ስፍራ ምን ያደርጋል? ይፈልጋል። እና የሰይጣንን ፈቃድና ሐሳብ እያከናወኑ መንፈስ ቅዱስ እደርብኝ ማለት አይቻልም። ከዚያ መለየት ያስፈልጋል። ለዚያ ነው ዲያብሎስ በተተናኮላት ሰውነት ምን አታድርም? ጥበብ አታድርም። ለኃጢአት በሚገዛ ሰውነት ስጋም መንፈስ ቅዱስ አያድርም ተብሎ የተጻፈ። የመንፈስ ቅዱስ ማደሪያ መሆን ትልቅ ጸጋ፣ ትልቅ ሀብት ነው። ብናዝን መንፈስ ቅዱስ ምን ያደርጋል? ያጽናናል። መንፈስ ቅዱስ ጰራቅሊጦስ ማለት ራሱ እኮ ሲብራራ ሲተረጎም አንዱ ናዛዚ ማለት ነው ይላል። የሚያጽናና፣ የሚያረጋጋ። የሰው ልጅ በምድር ሲኖር የሚያሳዝነው ነገር ይጠፋል አይጠፋም? የሰው ልጅ ያዝናል በብዙ ምክንያት፣ ግን መጽናናት ያስፈልገዋል። ስለዚህ የሚያጽናና መንፈስ ከኛ ጋር ከሆነ በምታሳዝን ዓለም እንጽናናለን። መጽናናት ብቻ እንዳይመስላል፣ እንደሰታለን፣ እንደሰታለን። መንፈስ ጰራቅሊጦስ ማለት መስተፍስህ ማለት ነው፣ ደስ የሚያሰኝ ማለት ነው ይላል። ከማጽናናት አልፎ ምን ያደርጋል? ደስ ያሰኘናል። በማግኘት በማጣት አይደለም የክርስቲያኖች ደስታ የሚወሰነው። የመንፈስ ቅዱስ ማደሪያ ስንሆን ሕሊናችን ልቡናችን ሲቃኝ በባዶ የምንደሰትም እንሆናለን ማለት ነው። ተመልከቱ እና ይሄ መገንዘብ ያስፈልጋል። እና ናዛዚ የሚያረጋጋ፣ የሚያጽናና፣ መስተፍስሒ፣ ደስ የሚያሰኝ፣ መጽንዒ ይላል። ደግሞ መጽንዒ ማለት የሚያጸና። የሰው ልጅ ጽናት ያስፈልገዋል አይደለም እንዴ? አዎ፣ ብዙ መከራ ያለበት ውጣ ውረድ ያለበት ዓለም ላይ ስለሆነ የምንኖረው ጽናት ያስፈልጋል። ካልጸናን ብዙ ነገር እናጣለን። እና በዓለማችን መልካም ነገሮች ሁሉ የሚገኙት ከጅማሬያቸው እስከ ፍጻሜያቸው በመቆየትና በመጽናት ነው። ስለዚህ የማይጸና ሰው ሚሻው ቦታ አይደርስም። የሚያጸና መንፈስ ቅዱስ ያስፈልጋል። መጽንዒ እና መንጽሔ፣ መንጽሔ ደግሞ ይለያል። የሚያነጻ ማለት ነው። መንፈስ ቅዱስ ያነጻል። የሰው ልጅ ደካማ ነው፣ ይበድላል፣ ያጠፋል። ስለዚህ ሕሊናው ይቆሽሻል፣ ልቡናው ይቆሽሻል፣ ሰውነቱ ይቆሽሻል፣ ነፍሱ ትቆሽሻለች። ስለዚህ ደግሞ የስጋ እድፍ እንኳን እንዴት ለራሳችን እረፍት ሰላም እንደሚነሳን፣ ሕሊናማ ሲቆሽሽ ልቡና ሲቆሽሽ ደግሞ ፈጽሞ መኖርም ያስጠላል በእውነቱ። ስለዚህ በተስፋ መቁረጥ እንዳንያዝ ተመልከቱ፣ ባዶነት እንዳይሰማን ከራሳችን በደል እኛ ራሳችን ካጠፋነው ጥፋት መንፈስ ቅዱስ ያነጻናል፣ የሚያነጻ ነውና። ስለዚህ እንደ መንፈስ ቅዱስ ምን ሀብት አለ? ምንም የለም ክርስቲያኖች፣ እንደ መንፈስ ቅዱስ። እና ለዚህ ነው የተጠራ ነው እና የመንፈስ ቅዱስ ማደሪያ ሁነናል። የተሰበሰብነውም በቤተ ክርስቲያን ነው። ታዲያ ይሄ መንፈሳችን ሲዝል፣ ስንደክም፣ እግዚአብሔር ሲያዝንብን በመሳሰሉት ነገሮች ወደኋላ እንዳንቀር ደግሞ በየጊዜው እግዚአብሔር ያነቃቃናል። ቤተ ክርስቲያን የጸጋው ሁሉ ግምጃ ቤት ናት እና ኃይላችንን እንድናድስ፣ ጸጋችንን እንድናውቅ፣ እንድንነቃቃ፣ እንድንበረታታ የምንሆነው ወደ ቤተ ክርስቲያን በመምጣት ነው። ጸጋ የሚታደለው በቅድስት ቤተ ክርስቲያን ነው አለው። እግዚአብሔር ጸጋውን የሚያድልበት መንገዶች አሉት። የተሰራ ስርዓት አለ፣ ሚስጥራት አሉ። በሚስጥረ ንስሐው፣ በሚስጥረ ቁርባኑ፣ በሚስጥረ ጥምቀቱ፣ በሚስጥረ ተክሊሉ፣ ቀንዲሉ በመሳሰሉት የቤተ ክርስቲያን ስርዓቶች እግዚአብሔር ጉድለታችንን እያራቀ፣ ደካማነታችንን እያስወገደ፣ እያነጻ፣ እየቀደሰ፣ በጸጋችን ላይ ጸጋ እየጨመረ፣ እያበረታ፣ እያጸና፣ እያበቃን ሙሉ እያደረገን ነው የሚሄደው። ስለዚህ ሁልጊዜ በአገልግሎት መትጋት ያስፈልጋል። ወደኋላ አለማለት ያስፈልጋል። ይህንን የተሰጠንን ጸጋ መጠበቅ ያስፈልጋል ማለት ነው። እግዚአብሔርን አለማሳዘን ያስፈልጋል። ትልቁ ቁም ነገር መሆን ያለበት ይሄ ነው። በዓሉን ስናከብር ከወዴት እንደወደቅን፣ ምን ደካማ ምን ጠንካራ ጎን እንዳለን ራሳችን እንድንፈትሽ፣ እግዚአብሔርንም ፈጣሪያችን ምን ያህል አሳዝነነዋል ወይስ ምን ያህል አስደስተነዋል የሚለውን እንድንገመግም ነው እና ሐዋርያት ደጅ ጠንተው ነው ያገኙት። እንዲሁ አይደለም። በዝግ ቤት ተሰብስበው ከላይ ኃይልን እስክትለብሱ ከኢየሩሳሌም እንዳትወጡ ስለተባሉ በዚያ ጸንተው በአንድ ልብ ሆነው እየጸለዩ በጸሎት እየተጉ ሳለ ነው። ተመልከቱ፣ ድንገት እንደሚነጥቅ የአውሎ ነፋስ ድምፅ ተሰምቶ መንፈስ ቅዱስ በእሳት አምሳል የተለያዩ የተከፋፈሉ የእሳት ላንቃዎችን ይመለከታሉ።
ያ በእሳት አምሳል የወረደ መንፈስ ቅዱስ በእያንዳንዳቸው ራስ ላይ አረፈ፣ አደረ፣ ተዋሃዳቸው። ተመልከቱ፣ እሳት ከከሰል ከብረት ጋር እንደሚዋሃድ መንፈስ ቅዱስ ተዋሃዳቸው። ከዚያ በኋላ ተመልከቱ፣ ፈሪዎች የነበሩ ደፋሮች፣ የማይሳሱ፣ ጨክነው መከራ የሚቀበሉ የሚታገሱ እንዲሆኑ፣ እውቀት የሚጎድላቸው የነበሩ በአእምሮ ጎለመሱ፣ ከብሌትም ታደሱ ማለት ነው። አገልግሎታቸውን እስከ ዓለም ዳርቻ ሂደው ለመፈጸም የታመኑ ሆኑ። የተሰወረ ምስጢር ሁሉ ተገለጠላቸው፣ ቋንቋም ተገለጠላቸው። ተመልከቱ፣ 72 ቋንቋ ተገለጠላቸው እና ሐዋርያት መላው መላው ቋንቋ ተገለጠላቸው። ከዛ በኋላ እንደየማዕረጋቸውና እንደ ደረጃቸው ከ15 የወረደ የለም እንጂ ይላል። ተመልከቱ፣ 30ም 40ም ቋንቋ የተገለጠለት አለ ይላል። ተመልከቱ እና እንዲህ አድርጎ እግዚአብሔር ቋንቋ ገለጠላቸው። ይሄ ወቅታዊ ነው ብያችኋለሁ። ዓለምን ዞሮ የሚያስተምሩ ስለሆነ የቋንቋ እንቅፋትና ችግር እንዳያጋጥማቸው ነው እግዚአብሔር ያደረገው ማለት ነው። ነገር ግን ሊሻር እንደሚችል ልሳን ቢሆን ይቀራል ይላል መጽሐፍ ቅዱስ። ትንቢት ይሻራል፣ ልሳንም ቢሆን ይቀራል ይላል። ፍቅር ግን ለዘወትር አይወድቅም፣ ዘላለማዊ ነው። እሱ የሚበልጥ ጸጋ ነው። የሚበልጠውን እሱን ፈልጉ የሚለው በልሳን መናገር ሊቀር የሚችል ጊዜያዊና ወቅታዊ ስጦታ መሆኑን ሲያመለክተን ነው ማለት። ይሄን አይደለም። አሁን ዛሬ ብዙ ይሄንን የቋንቋ ችግርና ክፍተት ሊያስወግድ የሚችል እድል ስላለ በየቋንቋው መምህራን አሉ የሉም? አሉ። ችግሩ በከፊልም ሆኖ ምን ሆነዋል ማለት ነው፣ ተቀርፏል። ያን ማዳበር ነው። አንድም ካለ ማዳበር ነው። ተመልከቱ፣ አለ ቋንቋ ወደ ቋንቋ የሚተረጎምበት ብዙ እድል አጋጣሚ አለ እና ለሐዋርያት በወቅቱ እጅግ በጣም ወሳኝ ጉዳይ በመሆኑና ገቢረ ተአምራትነቱ ራሱ የኢአማንያንን ልቡና የሚስብ ስለሆነ አስፈላጊ ሆኖ ነው የተከናወነው ማለት ነው። ስለዚህ አሁን ያንን የምንናፍቅ አይደለንም ማለት ነው እና የመንፈስ ቅዱስ ማደሪያ ሆኖ መንፈሳዊ ሆኖ እንደመኖር ትልቅ ጸጋ የለም። ተመልከቱ፣ እግዚአብሔርን አምኖ በፍቅር በቅድስና በትህትና እንደመኖር ትልቅ ጸጋ የለምና ያንን በብርቱ ይልቅ መፈለግ ይኖርብናል። ነቢዩ ኤልያስ ወደ ሰማይ ሲያርግ ኤልሳዕ ደቀ መዝሙር ተከትሎት ነበር። ታሪኩን አጭር ለማድረግና ትምህርታችንን ለማጠቃለል ተከተለው። በመጨረሻ በእሳት ሰረገላዎች አረገ። ከመሰወሩ በፊት ግን ከማረጉ በፊት ወደ ሰማይ ከመወሰዱ በፊት ለደቀ መዝሙሩ ሳላርግ በፊት የምትለምነኝ የምትጠይቀኝ ነገር ካለ ለምነኝ አለው ማለት ነው። እድል ሰጠው። ምን አለው ኤልሳዕ? በአንተ አድሮ ያለ መንፈስ፣ አንተን የሚመራህ መንፈስ እጥፍ ድርብ ሆኖ በእኔ ይደርብኛል። እጹብ ድንቅ ነገር ለመንከኝ አለው። የእግዚአብሔርን መንፈስ መናፈቅና መለመን እንዴት ያለ ልመና እንደሆነ እጹብ ድንቅ ነገር ለመንከኝ አለው። በዚህ ተመሰገነ። ይህ ብቻ አይደለም፣ ቀጠለና እንዲሁ ግን አልሰጥህም አለው። ሳርግ ካየኸኝ ይሆንልሃል አለው። ሳርግ ካየኸኝ ማለት ምን ማለት ነው? አይተህ ካመንክብኝ ማለት ነው። የእሳት ሰረገላዎች አይቼ ነበር፣ የት እንደሄደ አላቅም፣ እሳት ሳይበላው አይቀርም ካላልክ አርጓል በትክክል ብለህ ካመንክ ነው የሚሆንልህ አሉ። እንዲህ ደጅ ጠንቶ ሂዶ አይቶ አምኖ ከሱ የሚጠበቅ ነገር አለ ማለት ነው። ያን ጸጋ ለማግኘት ሐዋርያትም ደጅ መጥናት ነበረባቸው። ወዲህ ወዲያ ማለት አልነበረባቸው። ጸጋ እግዚአብሔር እንዲሁ አይሰጥም ማለት በስርዓት ነው የሚሰጠው። ስርዓት አለው። እግዚአብሔር መንፈስ የምንቀበልበት ስርዓት አለው። ይህን እንድናቅ ነው። ደጅ ጥናት ይፈልጋል፣ ስርዓት ይፈልጋል የሚለውን መገንዘብ ያስፈልጋል ማለት ነው። እና በስርዓት ሳይሄዱ የመንፈስ ቅዱስ ማደሪያ መሆን አይቻልም ማለት ነው። ይህን እንድንገነዘብ ነው። ታዲያ ኤልያስ ሲያርግ የልብሱን መጠምጠሚያው መጎናጸፊያውን ትቶለት ሄደ ይላል። አምላካችን አረገ። ሳርግ መንፈስ ቅዱስን እልክላችኋለሁ አለ። ኤልያስ ልብሱን እንደጣለለት አምላካችን አረገ፣ መንፈስ ቅዱስን ሰደደልን። ኤልያስ ልብሱን ለኤልሳ እንደተወለት አምላካችን አረገ፣ ስጋውን ደሙን ተወልን። ተመልከቱ፣ ልጅነትን ሰጥቶን የጥምቀት ልብስ አልብሶን ስጋውን ደሙን ሰጥቶን የመንፈሱ ማደሪያ አድርጎን አረገ ውስተ አርያም ፄወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው። ወደ ሰማይ አረክ፣ ምርኮን ማረክ፣ ስጦታንም ለሰው ልጆች ምን አደረግ? ሰጠ ይላል። አያችሁ፣ አምላካችን አረገ። ማረጉን አምነን ነው እኮ ይህን ጸጋ የተቀበልነው። ተነስቷል ብለን አረገ ብለን አምነን ነው ይህን ጸጋ የተቀበል። መነሳቱን ማረጉን ያላመኑ ይህን ጸጋ ይቀበላሉ? የእግዚአብሔር ልጆች ይሆናሉ? ከስጋው ከደሙ ይሳተፋሉ? የሚስጥራት ባለቤት ናቸው? አይደሉም። ይህን ሁሉ ከግምት ውስጥ ማስገባት ያስፈልጋል ማለት ነው። እና አምላካችን የሰጠን እድልና ጸጋ ብዙ ነው፣ እንጠብቀው። በቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ አናሳዝነው ለማለት ነው በአጭሩ። ቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።